ጤና ይስጥልን እንደምንላችኋል የተከበራችሁ ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን በቀጥታ ወደ እናንተ የሚደርሰው ኢቲቪ አራት ማዕዘን ዜና እዚህ አዲስ አበባ ከሸጎሌ አካባቢ ከሚገኘው የኢቲቪ ዋናው ስቱዲዮ ነው። አሁን ወደ እናንተ መድረሱን ይጀምራል። አርዕስተ ዜናዎቹን እናስቀድማለን። ሀገር አቀፍ የጸረ ሙስና ኮሚሽኖች የትስስር ጉባኤ በአዳማ መካሄድ ጀመረ። በአዲስ አበባ የአካባቢ ብክለት መከላከል ንቅናቄ ማስጀመሪያ መርሃ ግብር ተካሄደ። ከውጭ የመረጃ ምንጭ ደግሞ ለጸጥታው ምክር ቤት የቀረበው የፍልስጤም የተመድ ሙሉ አባልነት ረቂቅ ውሳኔ ሀሳብ በአሜሪካ ውድቅ ተደረገ። ከኢትዮጵያ ቴሌቪዥን የሚተላለፈውን አራት ማዕዘን ዜና ጌታቸው ይግዘው እመራለሁ። ሀረርና አካባቢውን ያማከሉ ጉዳዮች ከሀረሩ ስቱዲዮአችንም የሚስተናገዱ ይሆናል። በስፍራው የሚገኘው አሸናፊ እንዳለ በዛ አካባቢ ያሉ ዜናዎችን ወደኛ ወደኋላ ላይ ያቀርብልናል። በዛው አሻገር ብለን ደግሞ ዮሐንስ ፍስሐ ከጅግጅጋ ተጨማሪ መረጃዎችን የሚያቀርብልን ይሆናል። በሌላ በኩል ዋለልኝ ታምር የአካባቢ ብክለት መከላከል ንቅናቄ ማስጀመርን በተመለከተ ተጨማሪ መረጃዎችን የሚያጋራን ባልደረባችን ነው። አቤል ሙሉጌታ ደግሞ ከአዳማ የተካሄደ የሚገኘውን ሀገር አቀፍ የጸረ ሙስና ኮሚሽኖች የትስስር ጉባኤን በተመለከተ ተጨማሪ መረጃዎችን ያጋሩናል። አብራችሁን ቆዩ። ወደ አጫጭር መረጃዎች እናልፋለን። ከቀበና ድልድይ እስከ መገናኛ ዲያስፖራ አደባባይ እየተከናወነ ባለው የኮሪደር ልማት የኤሌክትሪክ መሰረተ ልማት የማዛወር ስራ 98% መጠናቀቁ ተገለጸ። በዚህ መስመር የማዛወር ስራ 3.75 ኪሎ ሜትር መካከለኛ መስመር፣ 4.1 ኪሎ ሜትር የዝቅተኛ መስመር፣ 16 ትራንስፈርመሮችና 3 switching ስቴሽኖችን ቀድሞ ከነበሩበት በማንሳት ወደ ተመደበላቸው ቦታ ማዛወር ተችሏል ተብሏል። በማዛወር ስራውም 103 አዲስ የኮንክሪት ምሰሶች፣ 100 አዲስ የእንጨት ምሰሶች፣ አንድ ድራም የኤሌክትሪክ ኬብልና 200 ሜትር የከፍተኛ ቮልቴጅ የመሬት ውስጥ ኬብል ከነባሩ በተጨማሪ ጥቅም ላይ መዋሉ ተገልጿል። የኤሌክትሪክ መሰረተ ልማት የማዛወር ስራ ሲከናወንም በአካባቢው የኤሌክትሪክ አገልግሎት እንዳይቋረጥ ለማድረግ ከፍተኛ ርብርብ እየተደረገ መሆኑን የኤሌክትሪክ አገልግሎት መረጃ አመልክቷል። አሜሪካም በኢራን ላይ አዳዲስ ማዕቀቦችን ጣለች። ሀገሪቱ እነዚህን አዳዲስ ማዕቀቦች የጣለችው ቴሄራን በእስራኤል ጥቃት መፈጸሟን ተከትሎ ነው። የአልጀዚራ ዘገባ እንደሚያሳየው በአሜሪካ የተጣለው አዲሱ ማዕቀብ ከኢራን የድሮን ምርት ጋር ግንኙነት ያላቸው 16 ግለሰቦችንና ሁለት ሌሎች አካላት ላይ ያነጣጠረ ነው። ለኢራን የብረት ምርት ግብዓት የሚያቀርቡ አምስት ኩባንያዎችም በዋሽንግተን በኩል ማዕቀብ ተጥሎባቸዋል። ከቡድን ሰባት አባል ሀገራት ጋር በነበራቸው ውይይት በኢራን ላይ ኢኮኖሚያዊ ጫናን ለማሳደር እንደሚሰሩ መስማማታቸውን የገለጹት ፕሬዚዳንት ጆ ባይደን ማዕቀቦቹ ከኢራን መከላከያ ኃይል፣ መከላከያ ሚኒስትር እና ከኢራን መንግስት የሚሳኤልና ድሮን ፕሮግራም ጋር ግንኙነት ያላቸው መሪዎችና ተቋማት ላይ ያነጣጠረ መሆኑንም ተናግረዋል። አጋሮቻችንና ወዳጆቻችን የኢራን ወታደራዊ ፕሮግራሞችን ለመገደብ የሚያስችል ተጨማሪ ማዕቀቦችና እርምጃዎችን ይወስዳሉም ብለዋል ጆ ባይደን። በሌላ በኩል አሜሪካ መንግስት የተመድ ጉባኤን ለመካፈል ኒውዮርክ ባሉት የኢራን የውጭ ጉዳይ ሚኒስትር ሆሴን አሚር አብዱላሃያን ላይ ተጨማሪ የጉዞ እገዳ መጣሏም ታውቋል። ከኢትዮጵያ ቴሌቪዥን ኢቲቪ አራት ማዕዘን ዜና ጋር ቆይታቸውን ስታደርጉ በዘመን ተሻጋሪ አይረሴ ስራዎቹ ለኢትዮጵያ ዘመናዊ የሙዚቃ ኢንዱስትሪ ባደረገው አበርክቶ የሙዚቃው ንጉሥ በሚል ባተረፈው አድናቆት አይረሴ የሆነው የዘለቀውና በሀገር ፍቅር ማህበር የሙዚቃ ሕይወትን እንደጀመረ የሚነገርለት አርቲስት ጥላሁን ገሰሰ ከዚህ ዓለም በሞት መለየቱ በ2001 ልክ በዚህ ሳምንት ነበር የተሰማው። ስለ ሕይወቱ በጥቂቱ የምናደርሳችሁ ይኖረናል። አብራችሁን ቆዩ።
ኢትዮጵያ በርካታ የደን ሽፋን የነበራት ከጊዜ ወደ ጊዜ ያ ደን እየተመናመነ የመጣባት ሀገር ናት።
እዚህ አዲስ አበባ እንኳን ከ15 20 ዓመት በፊት የነበራችሁ ሰዎች እንደምታስታውሱት ጠዋት ጠዋት አዲስ አበባ ስንነሳ ጉም ማየት፣ ጤዛ ማየት የተለመደ ነበር። አሁን ጉምና ጤዛ ማየትም ከተሞች አካባቢ ብርቅ እየሆነ መጥቷል። ምክንያቱም የአየር ጸባዩ በከፍተኛ ደረጃ ተጠቅቷል። ይሄን ለመቀየር ኢትዮጵያውያን ተባብረው በ2፣ 3፣ 4 ዓመት ውስጥ ይህን ታሪክ መቀየር ያስፈልጋል የሚል ውሳኔ በመንግስት ታስቧል። የታሰበበት ምክንያት ችግኝ በመተከሉ ሀብታሞች ጥሩ ጥሩ ኦክሲጅን የሚተነፍሱና ለድሃ የሚከለከል አይደለም። ችግኝ ሲተከል ዝናብ የዘነበ እንደሆነ አርሶ አደር ይጠቀማል። ዝናብ የዘነበና ግድቦቻችን የሞሉ እንደሆነ የፈረቃ መብራት ይቀራል። ዝናብ የዘነበ እንደሆነና የአየር ጸባይ ተገማች ባልሆነ መንገድ የማይቀያየር ከሆነ በረሃብ የሚጠቃ ሰው አይኖርም ማለት ነው። ካልዘነበ ግን ዘንድሮ እንዳጋጠመን ግድብ ይቀንሳል፣ መብራት ፈረቃ ይሆናል። ያኔ ጀነሬተር ያላቸው ሰዎች ይጠቀሙ ይሆናል፣ ድሃው ግን ይጎዳል። እርሻውም እንደዚሁ። ችግኝ መትከላችን ሁላችንም የሚጠቅም ነገር ነው። እንደ ሀገር ይጠቅማል፣ እንደ አህጉር ይጠቅማል፣ እንደ ዓለምም ጥሩ ልምምድ ነው። ከተፈጥሮ ጋር ተስማምተን ተግባብተን መኖር ስላለብን ሁሉም ትላልቅ ሚዲያ እና ተቋማት በሚባል ደረጃ ኢትዮጵያውያን ተባብረው ተደምረው ለዓለም አስተማሪ የሆነ ነገር ሰሩ ብለዋል። ይሄ just ችግኝ መትከል ብቻ ሳይሆን ከራሳችን አልፈን ለሌሎቹ መልካም አርአያ የሆንበት አጋጣሚ ነው። ትምህርት ወስደንበታል።
ማንነታችን ቀዳሚ ነው። ከጥንትም አብረን ነበርን። ሁሌም በመንገዳችን ላይ ስላለን ወደ ግባችን እንደርሳለን። የታላላቅ ነገሮች ጅማሬ፣ ለሀገር እድገት መሰላል፣ ለለውጥ ቀድመን የምንገኝ፣ ለማህበረሰብ ፈጥኖ ደራሽ፣ አሻግረን የምናያቸው ግዙፎች ውስጥ ማንነታችን ያንጸባርቃል። በማይመች ጊዜም መፍትሄ የምናቀብል፣ በሕይወት መንገድ ላይ ደስታን የምናጋራ። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
የልማት ሐሳብ ጥንስስ ተባስቶ ተፈትሎ ከግቡ ሲደርስ እኛ ቀደምት የኢኮኖሚ አነቃቂ ኃይል ነበርን። የጥበበኞች ብዕር ከወረቀቱ ሲያርፍ እጅ አውሰን ሂሩት አባቷ ማን ነው ብለን ከጥያቄዎቻቸው መልስ ጋር ያስታረቅን ችግር ፈቺዎች፣ በዓለም አደባባይ ሀገራችንን የወከለ ቦንድ አትመን በራስ አቅም በተባበረ ጉልበት ውሃን ወደ መብራት ያሻገርን የዘመን ችግር ፈቺ ድልድዮች፣ ያልታዩ ገጾችን ገልጠን ልዩ ተሰጥኦን አፍክተን አዳዲስ ሀሳብ አዳብረን አብረን ለማደግ በጋራ ምንሰራ፣ ከኢንዱስትሪ ግንባታ እስከ ምርት አቅርቦት ሀገር የሚገነቡ ባለራዕዮች ደጀን ሲሹ አብነቶች፣ ከግዙፍ ኢኮኖሚ በስተጀርባ ስማችንን በደማቅ ቀለም አትመን የብዙዎችን ሕይወት ለዘመናት ያቀና ባለብርቱ እጆች፣ ከአንድ ክፍለ ዘመን በላይ የልማት አገልጋይ የኢትዮጵያ ልማት ባንክ የልማት አጋሩ።
ሀገር አቀፍ የጸረ ሙስና ኮሚሽኖች የትስስር ጉባኤ በመካሄድ ላይ ነው። የፌዴራልና የክልል እንዲሁም የከተማ አስተዳደር የስነ ምግባርና የጸረ ሙስና ኮሚሽን ኮሚሽነሮች ምክትል ኮሚሽነሮችና ሌሎች አመራሮች በተገኙበት ነው ጉባኤው እየተካሄደ የሚገኘው። በትስስር ጉባኤው የፌዴራል የስነ ምግባርና የጸረ ሙስና ኮሚሽን ምክትል ኮሚሽነር ወዶ አጦ የጸረ ሙስና ትግሉ ህዝባዊ መሰረት እንዲኖረው ከባለድርሻ አካላት ጋር በቅንጅት በመሰራት ላይ ነው ብለዋል። በተለይም ከፍትህ አካላት ጋር ቅርበት በመፍጠር እየተሰራ መሆኑንም ገልጸዋል። የኮሚሽኑ የሙስና መከላከል ዘርፍ ምክትል ኮሚሽነር እሸቴ አስፋው የሙስና መከላከል ስራ ውጤታማ የሚሆነው መብቱን በገንዘብ የማይገዛና የማይሸጥ ማህበረሰብ መፍጠር ስንችል ነው ብለዋል። በዚህ ጉዳይ ላይ ተጨማሪ መረጃ ሊያደርሰን ሪፖርተራችን አቤል ሙሉጌታ በቀጥታ መስመራችን ላይ ይገኛል። አቤል፣ እንደምን ውለሃል? ሀገር አቀፍ የጸረ ሙስና ኮሚሽኖች የትስስር ጉባኤ በሙስና መከላከል ላይ ምን አስተዋጽኦ ማበርከት ይችላል?
አመሰግናለሁ ጌታቸው። እንግዲህ ቀደም ብለን እንደገለጽከው በተለይ በሀገር አቀፍ ደረጃ ያለውን የሙስና ወይም ደግሞ የብልሹ አሰራርን በመከላከል ረገድ በተለያዩ ክልሎች ውስጥ የሚኖሩ እንዲሁም በሁለቱ ከተማ መስተዳድሮች ጭምር እዚህ ስራ ላይ እየሰሩ ያሉ ኮሚሽነሮች ናቸው። እንግዲህ በዛሬው ዕለት ምክትል ኮሚሽነሮችና ሌሎችም አመራሮች ጭምር በተገኙበት ጉባኤው እየተደረገ የሚገኘው ማለት ነው። ከዚህ ጋር ተያይዞ እንግዲህ እነዚህን የብልሹ አሰራሮች ከማስቀረት አኳያ የተለያዩ ምክክሮችን ማድረግ፣ ልምድና ተሞክሮንም መለዋወጥ የዚህ ጉባኤ አንዱ አገልግሎት ነው የሚሆነው ማለት ነው። ከዚህ ጋር ተያይዞ እንግዲህ በዛሬው ዕለት ጉባኤው እየተከናወነ ነው። በሀገር አቀፍ ደረጃም በየኮሚሽኖቹ በኩል የተከናወኑ የሙስና መከላከል ስራዎችን የተመለከቱ ሪፖርቶችም እንደዚሁ እየቀረቡ ነበር። እንግዲህ ከጠዋት ጀምሮ እየቀረቡ ካሉት ውስጥ አንዱ የኦሮሚያ ክልል የስነ ምግባርና ጸረ ሙስና ኮሚሽን በክልል ደረጃ ያለው ማለት ነው የራሱን ግምገማ እያቀረበ ነበር። በተለይም በክልሉ ውስጥ ሀብትን ከማስመዝገብ ጋር ተያይዞ እንዲሁም ደግሞ የተመዘገቡ ሀብቶችንም መርምሮ ተገቢ መሆናቸውን ከማረጋገጥ አኳያ የተሰሩ ስራዎችን እንደዚሁ እያስመለከቱ ነበረ። በዚህ ላይም ወደ 60 ሺህ እቅድ ተይዞ ባለፉት 9 ወራት ውስጥ ለማከናወን ወደ 58,750 የሚሆኑ የተለያዩ የመንግስት አመራሮችና ሰራተኞች ምዝገባ እንዲያደርጉ መደረጉ ተገልጿል ማለት ነው። ከዚህ ጋርም በተጨማሪ እንግዲህ የተመዘገቡትንም ደግሞ በመመርመር እንዲሁም ተገቢ መሆናቸውን ማረጋገጥ አንዱና ዋነኛው ስራ እሱ ከመሆኑ ጋር ተያይዞ ወደ 350 በላይ የሚሆኑ አመራሮችና ሰራተኞችም ጭምር ሀብት የመመዝገብና የመመርመርና ተገቢ መሆናቸውን የማረጋገጥ ስራም እንደዚሁ ተከናውኗል ማለት ነው። በዚህ ጋር ተያይዞ አሁን ላይ የማስመዝገብ ችግሮች እንዳሌሉ እንደዚሁ እየተገለጸ ነው። ነገር ግን በጸረ ሙስና ኮሚሽን በፌዴራልም በክልልም ደረጃ ያሉትን ኮሚሽኖች ማለት ነው ይህንን ማረጋገጥ ላይ የራሱ የሆነ የአቅም ውስንነት ያለበት መሆኑ እንደዚሁ ተነስቷል ማለት ነው። ሌሎችም እንግዲህ ይህንን አፈጻጸማቸውን እያስቀመጡ ነው ያለ። በዋናነት እንግዲህ የዚህ ጉባኤ ምንድነው በክልልና በፌዴራል ደረጃ ያሉ የጸረ ሙስና ኮሚሽኖች ያላቸውን ትስስር የበለጠ በማጠናከር ልምድና ተሞክሮንም በማስቀመጥ በቀጣይም እንግዲህ በዚሁ ዘርፍ ላይ ለሚሰሩ ስራ አቅጣጫ ማስቀመጥም አንዱ የጉባኤው ዓላማ ነው። ጌታቸው።
ከዚሁ ጋር ተያይዞ እንደ ሀገር የጸረ ሙስና እንቅስቃሴው ምን ላይ ነው ማለት ይቻላል?
በጣም ጥሩ። እንግዲህ ከጸረ ሙስና ኮሚሽን ትግሉ ጋር በተያያዘ መሰረት የሚሆነው ማህበረሰቡን በጸረ ሙስና ትግል ውስጥ ተሳታፊ ማድረግና ህዝባዊ ይዘት እንዲኖረው ማድረግ ነው። ይህንንም ለመስራት የተለያዩ የስነ ምግባር ስራዎች እየተሰሩ እንደሆነ እንደዚሁ ሲነሳ ነበረ። በተለይም እንግዲህ ትውልዱ ሙስናን የሚጸየፍ ለማድረግ የሚሰሩ ስራዎች አሁንም ትኩረት የሚሹ መሆናቸውና አሁንም በዛ ልክ መስራት የሚገባበት ሂደት እንዳለ ተገልጿል ማለት ነው። ከዛ ውጪ በአስቸኳይ የሙስና መከላከል ስራዎችም የተለያዩ ስራዎች ሲሰሩ እንደነበረ እንደዚሁ ተገልጿል። በተለይም ሊመዘበሩ የነበሩ የመንግስትን ሀብቶች ከምዝበራ በማዳን በኩል ትልልቅ ስራዎች ይሰሩበት ነው። በተለይ ባለፉት 9 ወራትም ከ2 ቢሊዮን ብር በላይ የሚሆን እንደዚሁ መከላከል የተቻለበት አጋጣሚ እንዳለ ተገልጿል ማለት ነው። ሌላው እንግዲህ በገጠርና በከተማም ደግሞ የመሬት ሙስና መጋለጦች አሉና እሱንም በመከላከል ደረጃ በሰፊው የተሰራበት እንደሆነ ተነስቷል ማለት ነው። ነገር ግን በተለያዩ አደረጃጀት ውስጥ የጸረ ሙስና ትግልን መሰረት ያደረጉ ግንዛቤ ስራዎች በሰፊው ተሰርተዋልና ይህም አንዱ አስተዋጽኦ የነበረው እንደነበረ እንደዚሁ ተነስቷል ማለት ነው። ከዛ ውጪ የመንግስት ቁርጠኛነት ነው። በተለይም የጸረ ሙስና ብሔራዊ ኮሚቴም ተቋቁሞ የተለያዩ ስራዎች ሲሰሩ እንደነበረ ተገልጿልና እነዚህ ሁሉ ተደማምረው በተለይም የሙስና ትግሉ ላይ አቅም መፍጠር የተቻለበት ጊዜ እንደነበረ እንደዚሁ የጸረ ሙስና ኮሚሽን የፌዴራል ስነ ምግባርና ጸረ ሙስና ኮሚሽን ኮሚሽነሮችን ባናገርኩበት ሰዓት እንደዚሁ ገልጸውልኛል። ስለዚህ የተፈጠሩ ያሉ አቅሞች አሉ ሙስናን በመከላከል ደረጃ። ስለዚህ ይሄ አንዱ አቅም እየሆነ መምጣቱ እንደዚሁ ተገልጿል ማለት ነው። ከዛም ባለፈ እንግዲህ ቀደም ብለንም ያነሳው አንተም አለ የስነ ምግባር ግንባታና እንዲሁም የሙስና መከላከል ብሔራዊ የሆነ ፖሊሲ ለማርቀቅ ሂደቶች እየተከናወኑ ነው የሚገኙት። ዛሬ አንዱም በጉባኤው ላይ ግብአት የማሰባሰብ ሁኔታዎች ይከናወናሉና ይህም እንግዲህ ምንድን ነው በተለይም የጸረ ሙስና ትግሉን አቅም በመፍጠር አኳያ በቀጣይ ደግሞ ምናልባትም ፖሊሲው የሚጸድቅና ረቆ የሚጸድቅበት ላይ ሌላ አቅም በመፍጠር የራሱን የሆነ እድል እንደሚፈጠር ተገልጿል ማለት ነው። ከጸረ ሙስና ጥቆማዎች ጋር ተያይዞ የፌዴራል ስነ ምግባርና ጸረ ሙስና ኮሚሽን እንግዲህ የመመርመር ስራዎችን ይሰራል። ያንን ደግሞ የፍትህ አካላት በኩል በፖሊስ በኩል ምርመራ ተደርጎበት የሚጣራ ነው። ይህን ስራ አሁንም በቅንጅት መስራት ደግሞ የጸረ ሙስና ትግሉ ላይ አስተዋጽኦ እንዳለው ተነስቷል ማለት ነው።
አቤል፣ ላደረስከን መረጃ ከልብ እናመሰግናለን። መልካም ቀን ይሁንልህ። በአዲስ አበባ የአካባቢ ብክለትን መከላከል ንቅናቄ ማስጀመሪያ መርሃ ግብር ተካሄደ። ንቅናቄው ብክለት ይብቃ ውበት ይንቃ በሚል መሪ ሀሳብ ከሚያዝያ እስከ መጪው ዓመት አዲስ መስከረም ወር በከተማ ይካሄዳል ነው የተባለው። የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ ሁሉም ነዋሪ በንቅናቄው በመሳተፍ የከተማዋን ውበትና ዘላቂ የተፈጥሮ ሀብት እንዲያስጠብቅ ጥሪ አቅርበዋል። በዚህ ጉዳይ ላይ ተጨማሪ መረጃ የሚያደርሰን ሪፖርተራችን ዋለልኝ ታምር በቀጥታ መስመራችን ላይ ይገኛል። ዋለልኝ፣ እንደምን ውለሃል? የንቅናቄው ዓላማ ምንድን ነው?
አመሰግናለሁ ጌታቸው። እንግዲህ ዛሬ በአዲስ አበባ ከተማ ደረጃ በከተማ አቀፍ ደረጃ የአካባቢ ብክለትን የመከላከል ንቅናቄ ነው ይፋ የተደረገው። ይህንን ፕሮግራም ያስጀመሩትም የከተማ አስተዳደሩ ከንቲባ ወይዘሮ አዳነች አቤቤ ናቸው። እንግዲህ በዚህ መርሃ ግብር ላይ የተለያዩ እንግዶች በተገኙበት የሃይማኖት አባቶች፣ ጥሪ የተደረገላቸው እንግዶች፣ ከፍተኛ የመንግስት የስራ ኃላፊዎች በተገኙበት ነው ይፋ ያደረጉት። ይህ ንቅናቄ እንግዲህ ከተማዋን ገጽታ በመገንባት ረገድ ትልቅ ሚና ይጫወታል ተብሎ ታምኖበታል። እንግዲህ ቀደም ብሎ ከተማዋ በርካታ የተፈጥሮ ሀብቶች፣ ወንዞች፣ ተራሮች፣ የከርሰ ምድር ውሃዎችና ሌሎችም የተፈጥሮ ሀብቶች የታደለች ከተማ እንደመሆኗ መጠን ነገር ግን እስካሁን ድረስ ስርዓቱን በጠበቀ መልኩ እነዚህን የተፈጥሮ ሀብቶች ተጠብቀው እንዲቆዩና ጥቅም እንዲሰጡ ለነዋሪውም ምቹ ሁኔታን ሊፈጥሩ እንዳልቻሉ ነበር ሲነገር የነበረው። እናም ይህንን የተፈጥሮ ሀብቷን በአግባቡ ጥቅም ላይ እንዲውሉና ምቹ ውበቷ ያማረ ከተማን ከመፍጠር አኳያ አሁን እቅድ ተይዞ በተለይ በዚህ ባለፉት ጥቂት ዓመታት ጀምሮ የተለያዩ መሰረተ ልማቶችን እና የወንዝ ዳርቻ ልማቶችን በተለይም ደግሞ የአረንጓዴ አሻራ መርሃ ግብር ለከተማዋ ውበት ትልቅ ፋይዳ እንዳላቸው ታምኖበት እየተሰራበት ነው የሚገኘው። በተለይም ደግሞ በአረንጓዴ አሻራ መርሃ ግብር ለምሳሌ ከዚህ በፊት 2.8% የነበረውን የአረንጓዴ ሽፋን በአሁኑ ሰዓት ወደ 15% ማድረስ ተችሏል። እንዲሁም ሌሎች የወንዞች ተበክለው የነበሩ የወንዝ ተፋሰሶችን የማልማት ሂደትም ለውጥ እያመጣ መሆኑን ነው የተገለጸው። እናም ለ6 ወር በሚደረገው የአካባቢ ብክለትን የመከላከል ዘመቻ ለ6 ወራት ከሚያዝያ ወር እስከ ቀጣዩ መስከረም ወር ድረስ የሚዘልቅ መሆኑንና ይህንንም ተግባራዊ ለማድረግ ሁሉም የከተማው ነዋሪ ተሳታፊ እንዲሆን ነው ከንቲባዋ ያሳሰቡት። በተለይም ደግሞ ይህንን ፕሮግራም እስከ ወረዳ ድረስ ተግባራዊ እንደሚደረግ እንግዲህ እንደሚታወቀው ሰሞኑን በሀገር አቀፍ ደረጃ በምክትል ጠቅላይ ሚኒስትሩ አማካኝነት ይፋ ተደርጎ ነበረ ይህ ንቅናቄ። አሁን ዛሬ ደግሞ በከተማ አቀፍ ደረጃ ይፋ ተደርጓል። እንዲሁም በቀጣይ በሚያዝያ 15 እና 17 በቅደም ተከተሉ መሰረት በክፍለ ከተማና በወረዳ በከተማዋ ባሉ የክፍለ ከተማና የወረዳ ተቋማት ይፋ ተደርጎ ተግባሩ ይቀጥላል ማለት ነው እና እስከ መስከረም ባለው ፕሮግራም የተለያዩ በተለይ ከተማዋን እያስቸገሩ ያሉ የድምፅ ብክለት፣ የአየር ብክለትና የወንዝ ብክለት በዋናነት በእነዚህ ላይ ዘመቻ ተደርጎ የአፈር ብክለትን ጨምሮ በየወሩ የተለያዩ አጀንዳዎችን ወይም የንቅናቄ ተግባሩን ተግባራዊ ይደረጋል ነው የተባለው እና ይህን ይመስል ነበር በዛሬው ውሎ የነበረው ጌታቸው።
ዋለልኝ፣ ከልብ እናመሰግናለን። መልካም ቀን።
ባለፉት 6 ዓመታት በፖለቲካው መስክ የነበሩ ስኬቶች ምንድን ናቸው? ተግዳሮቶቹስ?
በሀገራችን ከህዝብ ይሁንታ ከምርጫ ስርዓት ውጪ ስልጣንን በኃይል ማሳካት እንደማይቻል ማረጋገጥ መቻላችን ነው።
የነበሩ የኢኮኖሚ ችግሮችን የፈቱ ተጨባጭ ለውጥ ያመጡ ናቸው ማለት ያስችላል?
አንደኛውና የመጀመሪያው ሁሉንም ኢትዮጵያውያን ያካተተ ያቀፈ ወጥ ሀገራዊ ፓርቲ ብልጽግና ፓርቲ መመስረት መቻሉ ነው።
እነዚህ ውይይቶች ዓላማቸው ምን ነበረ?
ሌሎች የፖለቲካ ፓርቲ አመራሮችንም በመንግስት ኃላፊነት ላይ ማሳተፍ ፖለቲካችንን ለማዘመን የተገኘ ውጤት ትልቅ ነው። ችግሮችን በሰላማዊ መንገድ በውይይት በንግግር መፍታት ከምንም ነገር በላይ የምናስቀድመው ጉዳይ ነው።
የኑሮ ውድነቱን ለመፍታት ምን አቅጣጫ አስቀምጧል መንግስት?
በኑሮ ውድነት ማህበረሰቡ እየተቸገረ ያለበት ሁኔታ አለ። ይሄ በመንግስት ደረጃ ይታወቃል።
የብልጽግና ፓርቲ ከህወሓት ጋር ምክክር መጀመሩን መረጃዎች ይፋ ተደርገዋል እና ከነዚህ ምክክሮች ተጠባቂው ነገር ምንድን ነው?
የይገባኛል ጥያቄ የሚነሳባቸው አካባቢዎች ችግር ሰላማዊ፣ ህጋዊ እና የህዝብ ወሳኝነትን ባረጋገጠ አኳኋን መፍትሄ የሚያገኝበትን ሁኔታ ለመፍጠር ውይይቶች ተደርጓል። ስምምነት ላይም ተደርሷል።
እነዚህ ስራዎች በተጨባጭ ያመጡት ለውጥ ምንድን ነው?
እንደ መንግስት በየአካባቢው የህግ የበላይነትን ለማስከበር የጀመርነውን ጥረት አጠናክረን የምንቀጥል ይሆናል።
የፌዴራሉ ከፍተኛ ፍርድ ቤት አንደኛ የግድያና ከባድ የውንብድና ችሎት ከወራት በፊት ዶክተር እስራኤል ጥላሁን የተባለውን ግለሰብ ገድሏል በሚል የተከሰሰው ግለሰብ ወንጀሉን እንዲከላከል ብይን ሰጠ። አቃቤ ሕግ ተከሳሹ በመደበኛ ስራው ላይ ያለ የሟችን ተሽከርካሪ ለማስቆም በተኮሰው ጥይት ግለሰቡ መሞቱን ተከትሎ የወንጀል ሕጉን 540 በመጥቀስ በተራ የሰው ግድያ ክስ መመስረቱን ኢቢሲ መዘገቡ ይታወሳል። ችሎቱ በዛሬው ውሎ 6 የሰው ምስክሮችና የሰነድ ማስረጃ በመመርመር በአብላጫ ድምፅ በተመሰረተበት ክስ በ540 ይከላከል ሲል በይኗል። በልዩነት ድምፅ ደግሞ በወንጀል ሕጉ 541 በቀላል ግድያ ወንጀል ሊከላከል ይገባል በሚል ብይን በመዝገብ ሰፍሯል። በልዩነት ድምፅ በምክንያትነት ከተጠቀሱት ጉዳዮች አንዱ ተከሳሹ መደበኛ ስራውን በማከናወን ላይ የሚለው ነው። ፍርድ ቤቱ የተከሳሹን የመከላከያ ምስክር ለመስማት ለሚያዝያ 29 2016 ዓ.ም ተለዋጭ ቀጠሮ ይዟል። ዘገባው የጥላሁን ካሳ ነው። ይህ የኢትዮጵያ ቴሌቪዥን ነው። የኢቲቪ አራት ማዕዘን ዜና እንደቀጠለ ነው። የኢቲቪ አራት ማዕዘን ዜና በቀጥታ አሁን ወደ ሀረሩ ስቱዲዮ ይሻገራል። በሀረርና አካባቢው ያሉ መረጃዎችን አጠናቅሮ የሚጠብቀን አሸናፊ እንዳለ በቀጥታ መስመራችን ላይ አሁን ገብቷል። አሸናፊ፣ መቀጠል እንችላለን።
አመሰግናለሁ ጌታቸው። እንደምንውላችኋል ክቡራን ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን ሀረር ስቱዲዮ ለአራት ማዕዘን የተዘጋጁ ዜናዎችን ወደ እናንተ አቀርባለሁ። በሀረር ከተማ ሕዝብን ባለቤት ባደረገ መልኩ እየተከናወኑ የሚገኙ አበረታች ስራዎች ተጠናክረው ይቀጥላሉ ሲሉ የሀረሪ ክልል ርዕሰ መስተዳደር ኦርዲን በድሪ ገለጹ። ርዕሰ መስተዳድሩ በከተማ በሚገኙ ወረዳዎች ባለፈው አንድ ወር በተከናወኑ ስራዎች ዙሪያ ለድጋፍና ክትትል ከተመደቡ አመራሮች ጋር ውይይት አድርገዋል። በውይይቱ ላይ ርዕሰ መስተዳደሩ እንዳሉት በከተማው ሕዝብን ባሳተፈ መልኩ በተሰሩ ስራዎች ተጨባጭ ውጤት ተገኝቷል። በተለይም የአረንጓዴ ልማትና የከተማ ጽዳትና ውበት ስራዎች ለነዋሪዎች ምቹና በጎብኚዎች ተመራጭ ከተማ ለማድረግ እንደሚቻል ያመላከቱ ናቸው ብለዋል። አመራሩ በቅንጅት በመስራቱ ውጤት መምጣቱን ጠቅሰው በቀጣይም እየተከናወኑ የሚገኙ ስራዎች ተጠናክረው እንደሚቀጥሉ ጠቁመዋል። ከተሞቻችን ከብክለት የጸዱና ለነዋሪዎች ምቹ እንዲሆኑ የአረንጓዴ ልማት ስራዎቻችን ተጠናክረው መቀጠል አለባቸው ሲሉ የሶማሌ ክልል ርዕሰ መስተዳደር ሙስጠፌ ሙሐመድ ተናገሩ። የአካባቢ ብክለትን ለመከላከልና ለዜጎች ንጽህና ጤናማ አካባቢ ለመፍጠር የሚያስችል ክልል አቀፍ ንቅናቄ በጅግጅጋ በይፋ ተጀምሯል። እዚህ ጉዳይ ላይ እንቆያለን። ክቡራን ተመልካቾቻችን፣ ተጨማሪ መረጃ ሊያደርሰን ሪፖርተራችን ዮሐንስ ፍሳ በቀጥታ መስመራችን ላይ ነው የሚገኘው። ዮሐንስ፣ እንደምን ውለሃል? በንቅናቄ ማስጀመሪያ መርሃ ግብሩ ላይ የተነሱ ሀሳቦች ምንድን ናቸው የሚለውን ጠቅለል አድርገህ አድርሰን።
አመሰግናለሁ አሸናፊ። እንደምን ውላችኋል ክቡራትና ክቡራን ተመልካቾቻችንም፣ ቀደም ብለህ አንተም እንዳነሳው እንግዲህ የአካባቢ ብክለት የኢትዮጵያ ወይም ደግሞ የጅግጅጋ ከተማ የሶማሌ ክልል ብቻ ሳይሆን የዓለም አቀፉ ማህበረሰብም ችግር ላይ የጣለ እንደሆነ የሚታወቅ ነው። ከጊዜ ወደ ጊዜ እንግዲህ የአካባቢ ብክለት ለአየር ንብረት ለውጥና ለመሰል ችግሮችም እየዳረገ እንዳለ የሚታወቅ ነው። ይህንን መሰረት በማድረግ እንግዲህ ሀገር አቀፍ ንቅናቄ በዛሬው ዕለት ይፋ መደረጉ የሚታወስ ነው። በዛሬው ዕለት በጅግጅጋ ከተማ ይፋ ሲደረግ እንግዲህ የሶማሌ ክልል ርዕሰ መስተዳድር ሙስጠፌ መሐመድን ጨምሮ የሕዝብ ተወካዮች ምክር ቤት አባላት፣ ከፌዴራል የመጡ ከፍተኛ የስራ ኃላፊዎች እንዲሁም የሚመለከታቸው ግለሰቦች በዛሬው ዕለት ይፋ በሚደረግበት መርሃ ግብር ላይ ተገኝተው ነበር። በከተሞች እንደሚስተዋለው ሃይላንድን ጨምሮ ሌሎች የፕላስቲክ ውጤቶች እንግዲህ በየቦታው እየተጣሉ ለከተሞች ውበት እክል እየፈጠሩ፣ ከዛ ውጭ ደግሞ ብክለቱ ለማህበረሰብም ብሎም ጤና እጅግ እክል እየፈጠረ እንደሆነ የሚታወስ ነው። ይህንን መሰረት በማድረግ ነው በፌዴራል ደረጃ ለ6 ወራት የሚዘልቅ የብክለትን የማጽዳት መርሃ ግብር የአካባቢ ብክለትን፣ የአየር ብክለትን፣ የውሃና የድምጽ ብክለትን ለማስወገድ የንቅናቄ ስራ እንዲሰራ መርሃ ግብሩ ይፋ የተደረገው። እንግዲህ ይህንን ተከትሎ በዛሬው ዕለት በጅግጅጋ ከተማ ይፋ ሲደረግ ጅግጅጋ ከተማ እንደሚታወቀው ከጊዜ ወደ ጊዜ በእድገቷ እያደገች የመጣች ከተማ እንደሆነች የሚታወቅ ነው። ይህንን መሰረት አድርጎ እንግዲህ ጠቅላይ ሚኒስትር አብይ አህመድ ከወራት በፊት በነበራቸው በከተማዋ ጉብኝት ከተማዋ የጽዳትና ውበት ላይ ስራ ላይ በትኩረት አድርጋ መስራት እንዳለባት አቅጣጫ ሰጥተው እንደነበር የሚታወቅ ነው። ይህንንም አክሎ ለመስራት የሚያስችል መድረክ ነው በዛሬው ዕለት የተከናወነውና መድረኩ ምን ይመስል ነበር፣ በቀጣይ 6 ወራት በጅግጅጋ ከተማ ብሎም በክልሉ ምን ለመስራት ታቅዷል የሚለው እንዲነግሩን ደግሞ የክልሉ የአካባቢ ጥበቃና የገጠር መሬት አስተዳደር ቢሮ ኃላፊ ኢንጂነር ሙህዲን አብዲ ሁሴን እዚህ አጠገብ ይገኛሉ። መጠነኛ ቆይታ እናደርጋለን። ኢንጂነር አመሰግናለሁ። እኔ በዛሬው ዕለት በክልል አቀፍ መድረክ እንግዲህ ይፋ ተደርጓል። በተለይ ጅግጅጋን ጨምሮ በክልሉ የሚስተዋለውን ብክለት ለማስወገድ የሚያስችል መርሃ ግብር ነውና እንደው ምን ለመስራት ታቅዷል? ምን ዓላማ አለው?
አመሰግናለሁ። ያው እንደሚታወቀው ባለፈው ክቡር ጠቅላይ ሚኒስትሩን national level launch እንደተደረገው በአፕሪል 1 ላይ እኛም እንደ ክልል ደረጃ ዛሬ በክቡር አቶ ሙስጠፌን በተገኙበት መድረክ already launch ተደርጓል። እኛ አሁን ያቀድነው ደግሞ በዚህ ወር ውስጥ ስለ ፕላስቲክ ብክለት ላይ የሚያስነሱት ነገሮችን ሙሉ በሙሉ ለማከላከል campaign ለመከናወን አቅድናል። በዚህ ወር ብቻ ሳይሆን እስከሚቀጥለው 5 ወራቶች የተለያዩ ስለ ብክለት የሚያስነሱት ነገሮችን ለመከላከል ብዙ ዝግጅቶች ላይ ነው የሚገኘው። እንደሚታወቀው ሀገራችን ላይ አሁን ባለፈው ክቡር ጠቅላይ ሚኒስትሩን ይፋው እንዳደረገው አረንጓዴ አሻራው፣ አሁን አረንጓዴ አሻራው የሚመጣው ይሄንን ቆሻሻ ሲፎገድ ነው። ይሄንን ቆሻሻ ደግሞ እንዴት እንደምናስፈግደው የኛ ህዝብ ምን ይፈልጋል? Awareness ይፈልጋል። ስለዚህ መጀመሪያው የኛ ስራችን ምንድነው? የግንዛቤ ለማስጨበጥ ስራዎችን የተሰራ ላይ ስለሆነ እንደዚህ አይነት ስራዎች ነው የጀመርነው። ለወደፊት ደግሞ እንደዚህ አይነት የሚመሰል ስራዎችን ለመስራት ዝግጁ ነን። ከዛ የተያያዘ ነገ ጠዋት ደግሞ ስለ አረንጓዴ አሻራ ወይም ችግኝ ተከላ የሰው 2016 በጀት የሚሰራው ስራዎችን launch ለማድረግ already አስበናል። ስለዚህ በዚህ ላይ ምን እንሰራለን ማለት ነው። Already ህዝቡን awareness creation እየሰጠን በዚህ ደግሞ ችግኝ ተከላዎችን አብሮ እንዲሄዱ እቅዶችን አቅደናል።
እንደው ምናልባት ቅድም እንደጎበኘ ነውም የሃይላንዶችን እየሰበሰበ እንደገና እየፈጨ እንደገና recycle የሚያደርግ ፋብሪካ አይተናልና መሰል ስራዎችን አጠናክሮ ለመቀጠል በክልሉ ያለው እቅድ ምንድን ነው ኢንጂነር?
በዚህ ላይ ደግሞ ምንድነው እየፈለግነው? ይሄንን ቆሻሻ ወይም ይሄንን ሃይላንዶች ወይም ፕላስቲኮችን የሚጣለው ጥቅም እንዳለው ለሰዎችን ለማስረዳት ጠዋት እንደጎበኘው ምን ይደረጋል? ይሄንን ቆሻሻ ተሰብስበው አንድ ህዝቡን እንደ ማህበራዊ ነገር ተሰርቶ awareness creation ም ሳይሆን ለስራ ፈጠራ እንዲሆን እንደዚህ አይነት ስራዎችን ለመሰራትና ይሄንን ጥቅም እንዳለው ሁላ ሰዎችን ምንድነው ለማሳየት ስራዎችን ላይ እየተሰራ ላይ ያለ ነው። እንደዚህ ብቻ ሳይሆን ሌሎች ድርጅቶችም አሉ። እነሱም ደግሞ ምን ይደረጋል? ይሄንን ሃይላንድ ተጠቅሞ የሚጣል ሳይሆን ተጠቅሞ ለሌላ product የሚቀይረው ነገሮችን እንደሆነ ነው ምንድነው ህዝቦቹን የምናስረዳው።
አመሰግናለሁ ኢንጂነር።
እኔም አመሰግናለሁ።
እንግዲህ አሸናፊ፣ ከዚህም ባለፈ በመድረኩ እንግዲህ ርዕሰ መስተዳድር ሙስጠፌ መሀመድ የሶማሌ ከተሞች ከቅርብ ጊዜ ወዲህ እንደ አዲስ እያደጉ የመጡ ናቸውና እድገታቸውም አረንጓዴ ኢኮኖሚን መሰረት ያደረገ እንዲሆን በትኩረት ልንሰራ ይገባል የሚል ሀሳብ አንስተዋል። ከዛ ውጪ በኢትዮጵያ የፕላስቲክና ሌሎች ብክለትን የሚፈጥሩ ቁሳቁሶች እየፈጠሩ ያሉትን ችግር በሚመለከት ዘርዘር ያለ ጥናትም ቀርቧል። መረጃዎችን እንግዲህ አጠናቅረን በማታው የዜና ወጃችን ደግሞ የምንመለስ ይሆናል። አሁን ያለኝ መረጃ ነው አሸናፊ።
እናመሰግናለን ዮሐንስ፣ መልካም ቀን ይሁንላችሁ። ከመደመር ትውልድ መጽሐፍ ሽያጭ በተገኘ ገቢ እየተገነባ የሚገኘው የሀረር ኢኮ ፓርክ ለጎብኚዎች ምቹ ሁኔታን በመፍጠር የቱሪዝም ዘርፉን ለማዳበር እንደሚያግዝ ተገለጸ። የጅማ ብላ ትርኢት የሚቀርብበትን ይህን ፓርክ በአጭር ጊዜ በማጠናቀቅ ወደ ስራ ለማስገባት ርብርብ እየተደረገ ስለመሆኑም ተጠቁሟል። ቴዎድሮስ ታደሰ ተጨማሪ አለው።
በጥንታዊቷ የሐረር ከተማ ጎብኚዎችን የሚስቡ በርካታ የሚዳሰሱና የማይዳሰሱ ቅርሶች ይገኛሉ። ከቅርብ ጊዜ ወዲህ ታዲያ እነዚህን ቅርሶች በማልማትና በማስተዋወቅ ከዘርፉ የሚገኘውን ኢኮኖሚያዊ ተጠቃሚነት ለማሳደግ በርካታ ተግባራት እየተከናወኑ ይገኛል። በዚህ ረገድ ከመደመር ትውልድ መጽሐፍ ሽያጭ በተገኘ ገቢ እየተገነባ የሚገኘው የሐረር ኢኮ ፓርክ ተጠቃሹ ሲሆን፣ ፕሮጀክቱን በአጭር ጊዜ ገንብቶ በማጠናቀቅ ለአገልግሎት ክፍት ለማድረግ ርብርብ እየተደረገ ይገኛል።
የዚህ የ Eco Park ፕሮጀክት የ contract signing date ወይንም ፊርማ የተፈራረምነው October 10 2023 ላይ ነው። ወደ ስራ የተገባው ደግሞ October 25 2023 ላይ ነው። 210 ቀን የስራ ጊዜያቶች አሉት ወይንም የማጠናቀቅ ጊዜ ያለው። አሁን ላይ 64 ቀናቶች ይቀሩናል ለማጠናቀቅ፣ ቀሪ ጊዜያቶች አሉ ማለት ነው። የፕሮጀክቱ status አሁን 65% አካባቢ ላይ ነው ያለው።
ኢኮ ፓርክ በውስጡ የቱሪስት ፍሰትን ለመጨመርና የጎብኚዎችን ፍላጎት ለማሟላት የሚያስችሉ በርካታ ግንባታዎችን ያቀፈ ሲሆን፣ በክልሉ ከጀጎል መልሶ ማልማት ጋር ተዳምሮ በፓርኩ የሚሰናዳው የጅብ ማብላት ትርኢት ለአካባቢው ልዩ ገጽታን የሚያላብስ ይሆናል።
2 ሄክታር የሚሸፍን መሬት ላይ 2900 ሜትር square የሚሸፍን building እንዲሁም 1500 ሜትር square የሚሸፍን የ amphitheater ወይም የጅብ ማሳያ ስፍራ ያረፈበት፣ souvenir shop ኦች፣ manuscript museum፣ ካፌና ሬስቶራንት እንዲሁም የፎቶ ጋለሪዎችና የተለያዩ የ handcraft መሸጫዎች ለተለያዩ ሰዎች የስራ እድል መፍጠር የሚችል እነዚህን አካታች የሆነ ፓርክና የጅብ ትርኢት ማሳያ ስፍራ ነው ማለት ነው።
ፕሮጀክቱ የጎብኚዎችን ቆይታ በማራዘም የማህበረሰቡን ኢኮኖሚያዊ ተጠቃሚነት ወደ ላቀ ደረጃ ለማሸጋገር ያለው ሚናም የጎላ ነው።
Animal ን feed ከማድረግ አኳያ ሀረር ላይ ብቻ ነው የሚገኘው ማለት ነው። እንደሚታወቀው ቦታው ላይ ሲኬድ አስቸጋሪ ነው፣ ለተገልጋዮች ምቹም አይደለም። እንደዛውም እዛ አካባቢ ለሚኖሩ ህብረተሰብም አስቸጋሪ የነበረበት ሁኔታዎች ነው ያሉት። ቱሪስቶችም እዛ ቦታ ላይ ሲሄዱ የመንገላታት፣ ቦታ ያለመመቸት፣ ትርኢቱን ከማየት አኳያ ከማብላት አኳያ ችግር ያጋጥማቸው ስለነበረ ይሄኛው ቦታውን ምቹ ከማድረግ አኳያ የነበረውን ቅሬታ የመንገላታት ያንን ነገር ይቀርፋል ብለን እናስባለን። እንደዛውም የተገልጋዮችን እርካታ ከማሳደግ አኳያ ሰፊ ሚና ይኖረዋል።
የሐረር ኢኮ ፓርክ በክልሉ በአይነቱ የመጀመሪያው መሆኑም ተገልጿል።
ክቡራን ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን ሐረር ስቱዲዮ ለአራት ማዕዘን የያዝናቸው ዜናዎች እነዚህ ናቸው። ከዜናዎቹ ጋር አሸናፊ እንዳለነበርኩኝ ወደ ዋናው ስቱዲዮ ልመልሳችሁ። ጌታቸው፣ የአየር ሰዓቱ ላንተ ለቅቄያለሁ።
አመሰግናለሁ አሸናፊ። መልካም ቀን።
ዘወትር አርብ ከምሽቱ 12 ሰዓት እስከ ምሽት 3 ሰዓት የሚዘልቀው የኢቲቪ አመሻሽ ሚያዝያ 11 ዝግጅት የተለያዩ ጥንቅሮችን ይዟል። በሳምንታዊ ዳሰሳችን በኢትዮጵያ የተከናወኑ አበይት ማኅበራዊ፣ ፖለቲካዊና ኢኮኖሚ ጉዳዮችን እናስቃኛችኋለን። የተሳሳቱ መረጃዎችን የምናጋልጥበት ዝግጅትም አለን። በጉሊት ዝግጅታችን በአዲስ አበባ ስላለው የሳምንቱን ግብይት የምንቃኝ ይሆናል። በጉብዝና ወራታቸው ሀገርና ሕዝብን ያገለገሉ ያልተዘመረላቸው ጀግኖችን ደግሞ በሰው አለ ቅንብራችን እንዳስሳለን። የኢቲቪ ማህደር ዝግጅታችን አንጋፋው ድምፃዊ ጥላሁን ገሰሰ የጥበብ ስራዎችን እንዘክራለን።
አልረሳም አለኝ ያሳለፍነው ጊዜ።
የኢቲቪ አመሻሽ አጀንዳ ዜና ብሔራዊ ጥቅምን በማስጠበቅ በኩል የምሁራን ሚና ምን መሆን አለበት ስንል እንጠይቃለን። በሪፖርተር ውሎ የአዲስ አበባ የምሽት እንቅስቃሴን እንመለከታለን። በዓለም አቀፍ ዘገባችን የሱዳንን ክራሞት በትንታኔ ይዘነዋል። የማኅበራዊ ሚዲያ ቅኝት፣ የሕግ ሚዛን፣ ሳይንስና ቴክኖሎጂ፣ የድንቃድንቅ ዘገባ እንዲሁም ስፖርትና ጥበባት ሰዓታቸውን ጠብቀው ይቀርባሉ። ኢቲቪ አመሻሽ አዳዲስና ወቅታዊ መረጃዎችን አካቶ አንተነህ ደግፌና መቅደላዊት ደረጀ አርብ ምሽት 12 ሰዓት ይጠብቋችኋል።
ዜናው ይቀጥላል። የኢትዮጵያ ሰብአዊ መብቶች ኮሚሽን ጠንካራና ገለልተኛ ሆኖ እንዲሰራ የመንግስት የፖለቲካ ቁርጠኝነት ትልቅ አስተዋጽኦ ማበርከቱን ኮሚሽነሩ ዳንኤል በቀለ አስታወቁም። ግጭት ባለበት አካባቢ ያለውን የሰብአዊ መብቶች ጥሰት ዓለም አቀፍ ስልቶችን ጭምር በመጠቀም የማጣራት ስራ እንደሚሰራም ተናግረዋል። አቤል ሙሉጌታ።
የሰብአዊ መብቶች ኮሚሽን ኮሚሽነር ዶክተር ዳንኤል በቀለ ጥያቄዎቻችንን ለመመለስ ፈቃደኛ ስለሆኑ ከልብ እናመሰግናለን። አሁን ላይ ያለው ኢትዮጵያ ውስጥ ያለው የሰብአዊ መብት አያያዝ በምን ደረጃ ላይ ነው ያለው? እንዴት ነው ተቋማችሁ የሚገመግመው?
ግጭቶቹ እስካሉ ድረስ በግጭት አውድ ውስጥ የሚፈጸሙት የሰብአዊ መብት ጥሰቶች ሊጠፉ አይችሉም እና ያ ቀውስ አሁንም ያለ ቀውስ ነው።
በሌላ በኩል ግን በተለያዩ የሰብአዊ መብት ዘርፎች ሰብአዊ መብቶች ግንዛቤን በማስፋፋት በዘርፍ ጉዳዮች ላይ በሚደረጉ ጥናትና ምርምር ስራዎች ብዙ አዎንታዊ እርምጃዎች አሉ። ግን ከፍተኛው የሰብአዊ መብት ጥሰት ከግጭት ጋር የተያያዘው መሆኑ እንደቀጠለ ነው።
በተለይም ሰብአዊ መብት ኮሚሽን የሚያወጣቸው የተለያዩ መግለጫዎች አሉ። የሚያገኛቸውን መረጃዎች መግለጫ አድርጎ ከማውጣቱ በፊት መረጃዎችን በምን ሁኔታ ነው የሚያገኘው?
የመረጃ ማሰባሰቢያ ስልትና አሰራር አለ። የሰው ምስክሮችን፣ የአይን ምስክሮችን፣ የሰነድ ማስረጃዎችን፣ የአካል ምልከታን፣ ከሚመለከታቸው ወገኖች መረጃ መጠየቅን ጨምሮ ከነዚህ ሁሉ የተለያዩ የመረጃ ምንጮችና አንዳንድ ጊዜም እንዳስፈላጊነቱ ሳይንሳዊ የመረጃ ማረጋገጫ ቴክኒኮችን በመጠቀም ለማጣራት ለማረጋገጥ ጥረት ይደረጋል። በዚህ መሰረት ነው መረጃ የሚሰበሰበው፣ የሚተነተነው እና ግኝትና ድምዳሜ ላይ የሚደረሰው።
ብዙ ጊዜ ሰብአዊ መብት በሚያወጣቸው መረጃዎች ላይ በስልክም መረጃ የምትቀበሉበት ሁኔታ አለና በተለይም ግጭት ባለበት አውድ ውስጥ መረጃ ስትሰበስቡ ገብታችሁም ማጣራት የማትችሉበት ሁኔታ ላይ በስልክ ወገኝተኝነት አይነት ፈተናዎች አይገጥሟችሁም?
እርግጥ ነው እንግዲህ ሁሉም ቦታ ላይ በአካል መድረስ ላይቻል ይችላል። በተለይ የጸጥታ ሁኔታው ካልፈቀደ ወይም ደግሞ ሌሎች እንቅፋቶች ካጋጠሙ በተባበሩት መንግስታት ደረጃ ተቀባይነት ያገኘውን የምርመራና የማስረጃ ማጣሪያ ስልት ነው።
ሰብአዊ መብትን ጥፋትን ያደረገው አካል በሌላ ጎን መጥቶ ሌላውን ለመውቀስ የሚጠቀምበት ሁኔታዎች ሊኖሩ ይችላሉ። በተለይ በአካል ተገኝቶ ጥያቄን ወይም ደግሞ ምርመራን ካለማድረግ ጋር ተያይዞ በስልክ የተባለው
ያ ጥያቄ የሚነሳው ያ የምርመራ ግኝት ያላስደሰታቸው ወገኖች የሚያነሱት ጥያቄ ሊሆን እንደሚችል መዘንጋት የለበትም። መንግስት በተለይ በትልልቅ የግጭት አውድ የተከሰቱትን የሰብአዊ መብት ጥሰቶች በሚመለከት ያከናወነውን የምርመራ ሪፖርት ሙሉ ግኝቶቹን
ህብረተሰቡ የሰላሙ ባለቤት በመሆን ለተጀመሩ ፕሮጀክቶች መጠናቀቅ የድርሻውን እንዲወጣ ጥሪ ቀረበ። በአማራ ክልል ርዕሰ መስተዳድር አረጋ ከበደ የተመራ የክልሉ ከፍተኛ የስራ ኃላፊዎች ቡድን በባህር ዳር ከተማ በግንባታ ላይ የሚገኝ አስፋልት መንገድ ፕሮጀክትን የግንባታ ሂደት ተመልክቷል። ፕሮጀክቱን ከተያዘለት የግንባታ ጊዜ ቀድሞ ለማጠናቀቅ የጸጥታ፣ የፋይናንስና የጥሬ ዕቃ አቅርቦት ችግሮች የሚቀረፉበት አቅጣጫም በዚህ ዕለት ተመላክቷል። ራሄል ፍሬው።
በአማራ ክልል ርዕሰ መስተዳድር አረጋ ከበደ የተመራው የክልሉ ከፍተኛ የስራ ኃላፊዎች ቡድን በባህር ዳር ከተማ የሚገኝ የአስፋልት መንገድ ግንባታን ጎብኝተዋል። ከኤርፖርት በማርዳ ቀለም ልደታ የሚደርሰው የ8.5 ኪሎ ሜትር የመንገድ ስራ በመልካም አፈጻጸም ላይ እንደሚገኝ መመልከታቸውን ምክትል ርዕሰ መስተዳድር አብዱ ሁሴን ገልጸዋል።
መንገዱ እየተሰራበት ካለው ቦታ አንጻርና ከሚያስተሳስራቸው ሰፈርና ቀበሌዎች አንጻር ሲታይ የባህር ዳር ከተማን የወደፊት እድገት ታሳቢ እያደረገ የመንገድ ግንባታ ነው። እሱ ብቻ ሳይሆን መንገዱ በውስጡ የሚይዛቸው የእግረኛ፣ የብስክሌትና ሌሎች የመብራት ፋሲሊቲዎች ለከተማዋ እድገት የሚመጥኑ የወደፊቱን ሁኔታ ታሳቢ ተደርጎ እየተሰራ ያለ መንገድ በመሆኑ ልዩ ያደርገዋል። በሁለተኛ ደረጃ የግንባታ ፍጥነቱ እንደዚሁ ከሌሎች ፕሮጀክቶች የተለየ ያደርገዋል።
የመንገድ ፕሮጀክቱን ከተያዘለት የግንባታ ጊዜ ቀድሞ ለማጠናቀቅ የጸጥታ፣ የፋይናንስና የጥሬ ዕቃ አቅርቦት ችግሮች የሚቀረፉበት አቅጣጫም በጉብኝቱ ተመላክቷል። ህብረተሰቡም የሰላሙ ባለቤት በመሆን ለተጀመሩ ፕሮጀክቶች መጠናቀቅ የድርሻውን እንዲወጣ ጥሪ ቀርቧል።
ከሰሞኑም የወሰንና የማንነት ጥያቄ ባለባቸው አካባቢዎች ላይ የመውረር ሙከራ ተደርጓል። ይሄ የመውረር ሙከራ የተደረገው በሁለት ምክንያት ነው። አንድም በውስጣቸው ባሉ ችግሮች የተዳከመ አማራ እየተዳከመ ስለሆነ የፌዴራል መንግስቱ አማራ ክልል ውስጥ ያለውን ችግር ለመፍታት በሚሰራው ስራ የተዳከመ በመሆኑና ስለዚህ የውስጣችንን ችግር በራሳችን ፈተን ከውጭ መጥቶ የሚያዳክመንን ኃይል የክልሉን መዳከም የሚፈልገውንም የሀገሪቱንም ሉዓላዊነት እና መዳከም የሚፈልግን ኃይል በጋራ ቆመን ለመታገል በውስጣችን አንድነት መፍጠር ያስፈልጋል። አንድነት መፍጠር ብቻ ሳይሆን በዘላቂነት መከላከል የምንችለው እንደዚህ አይነት የመሰረተ ልማቶችን ስንገነባ፣ በግብርና ልማት፣ በትምህርት ስራ ላይ ስንሳተፍና እዚያ ላይ የላቀ ውጤት ስናስመዘግብ
በባህር ዳር ከተማ አስተዳደር የኮሪደር ልማትን ለመተግበር ጥናት መጠናቀቁን ያነሱት የከተማዋ ተቀዳሚ ምክትል ከንቲባ ጎሹ እንዳላማው ማህበራዊና ኢኮኖሚያዊ ፋይዳቸው የላቀ ፕሮጀክቶች እየተገነቡ ስለመሆኑ አንስተዋል።
አሁን ይሄ መንገድ ባለበት ደረጃ 40 ሜትር መንገድ ስፋት ያለው ነው። የብስክሌት የእግረኛ መንገዶችን ያካተተ ደረጃውን የጠበቀ gravel road የሚባለው ነው። ይሄ አሁን ባለው ሁኔታ እስከ 3 ኪሎ ሜትር የሚደርሰው በዚህ ዓመት ይጠናቀቃል። አስፋልት ለብሶ ለአገልግሎት ይውላል ተብሎ የሚታሰብ ነው። በሚቀጥሉ ዓመት ደግሞ ቀሪዎች ስራ ይሰራል ብለን ነው የምናስበው። የ3 ዓመት ፕሮጀክት ነው። አሁን ባለው አሰራር ተቋራጩ የአማራ መንገድ ስራዎች ድርጅት ከፍተኛ ቁጥር ያለው ማሽን እና ሌሎች ተሽከርካሪዎች ሰራተኛ ስላመጣ አንድ ዓመት በማሳጠር በ2 ዓመት መጨረስ ይቻላል የሚል የጋራ ስምምነት ደርሰን ስራው እየተሰራ ያለበት ሁኔታ ነው ያለው።
በባህር ዳር ከተማ ደረጃቸውን የጠበቁ 22 ኪሎ ሜትር በላይ የአስፋልት መንገዶች በከተማ አስተዳደሩ የውስጥ አቅም እየተገነቡ ይገኛሉ። ለኢቲቪ ራሄል ፍሬው፣ ባህር ዳር።
በጋምቤላ ክልል ቀጣይነት ያለው ሰላም እንዲረጋገጥ ለማስቻል ለተጀመረው ጥረት ማህበረሰቡ አብሮነትን በማጠናከር ኃላፊነቱን እንዲወጣ የክልሉ ርዕሰ መስተዳደር ኡሞድ ኡጁሉ ጥሪ አቀረቡ። የክልሉ ከፍተኛ አመራሮች ከአኝዋክ ዞን ነዋሪዎች ጋር በሰላምና ጸጥታ ጉዳይ ላይ ተወያይተዋል። ሚፍታህ አብደልቃድር።
በጋምቤላ ክልል አልፎ አልፎ የሚከሰተውን የጸጥታ ችግር በመፍታት ዘላቂ ሰላም እንዲፈጠር ለማስቻል በአኝዋክ ዞን የሰላም ኮንፈረንስ ተካሂዷል። የምክክሩ ተሳታፊዎች ግጭቶች ሲፈጠሩ በሰላም ወጥቶ መግባትም ሆነ ሰርቶ መብላት አዳጋች በመሆኑ ሰላምን ለማስቀጠል አብሮነታችንን እናጠናክራለን ብለዋል። የጋምቤላ ክልል ርዕሰ መስተዳደር አቶ ኡሞድ ኡጁሉ የተሳሳተ የትግል አማራጭ የሚከተሉ ኃይሎች በክልሉ ግጭት ለመፍጠር ጥረት ሲያደርጉ እንደነበር ገልጸዋል።
ስልጣን እንዴት እንደሚያዝ፣ ስልጣን እንዴት እንደሚገኝ ግልጽ ሆኖ እያለ ሕገ መንግስቱ በማይፈቀደው መንገድ በተለያዩ ተዋንያን ትግባር ሲደረግ ይሄ አንዱ እንደመነሻው እንደ ግጭት መነሻ ብለን ያስቀመጥንበት ሁኔታም ነበረ። ነገር ግን መሆን የማይችል ጉዳይ ነው። ለምን በምርጫ ነው። ዋናው የስልጣን ባለቤት ህዝብ ነው።
አለመግባባቶችን በውይይት ለመፍታት ማህበረሰቡ ጥላቻና መከፋፈልን በማስቀረት ወንድማማችነትን ሊያጠናክር እንደሚገባም የክልሉ ርዕሰ መስተዳደር አቶ ኡሞድ ኡጁሉ ተናግረዋል።
እያራመድ ነው ያለው የኢትዮጵያ ፌዴራላዊ ስርዓት ብሔራዊ የፌዴራል ስርዓት ነው። ልዩነቶች ሊኖሩ ይችላሉ። ነገር ግን በመቻቻል ልዩነቶች ውስጥ ሆነን አገር ማስቀጠል እንችላለን። የበላይ የበታች፣ የገሌ ቋንቋ የገሌ ባህል ሳይባል ሁሉም ህብረ ብሔራዊ መሆኑን እየታወቀ ለምንድን ነው ሰው ከዚህ ወጥቶ ወደ ራሱ ብሔር አመለካከት ብቻ የገባ፣ ወደ ራሱ አካባቢ ብቻ የገባ፣ ወደ ራሱ የፖለቲካ ብቻ የገባ? ይሄ እንደ ችግር ብለን የገመገምንበት ሁኔታ ነው ያለው።
የክልሉ ምክትል ርዕሰ መስተዳድር አቶ ተንኮይ ጆክ በበኩላቸው በክልሉ አልፎ አልፎ የሚከሰተው የጸጥታ ችግር ማህበረሰቡን ለጉዳት የሚያጋልጥ በመሆኑ ግጭቶችን ማስቀረት እንደሚያስፈልግ ነው የተናገሩት።
ግጭት በጣም ጎጂ ነው። የምናስተናግደው ጉዳቶች ቀላል አይደሉም። Mentally፣ physically፣ በንብረት ላይ ይሄ ሁሉ ግጭቱ ጎጂነቱ ትልቅ ነው። ከደህንነት እየታገሉ ያለው የእኛ ማህበረሰቦችም የሚጎዳበት ሁኔታዎችም እየደረሰ ነው። እምቅ ሀብቶቻችንን መጠቀም በአግባቡ መጠቀም የነበረን ሀብቶቻችን እንዳንጠቀም እያደረገ ነው።
በብልጽግና ፓርቲ የጋምቤላ ክልል ቅርንጫፍ ጽሕፈት ቤት ኃላፊ አቶ አሺኔ አስቲን በክልሉ ሰላምና ልማትን የማስቀጠል ኃላፊነት ለመንግስት ብቻ ሊተው እንደማይገባ ተናግረዋል።
በተለያየ መልኩ የሚፈጸሙ ግጭቶች አሉ። ስለዚህ አሁን መፍትሄ ያስፈልጋል። በግጭት አዙሪት ውስጥ ቀጥለን ይሄ ክልል መለወጥም መቀየርም አንችልም። እነዚህን ግን በአጭር ጊዜ ውስጥ ማስቆም ያስፈልገናል። ለማስቆም ደግሞ በጋራ መተባበር አለብን።
በአኝዋክ ዞን በፑኝዶ ከተማ በተካሄደው ህዝባዊ የምክክር መድረክ ላይ የተለያዩ የህብረተሰብ ክፍሎች ተገኝተዋል።
የአርሶ አደሮች መሰረታዊ ጥያቄ የሆነውን የበቆሎ ምርጥ ዘር አቅርቦት ሙሉ በሙሉ በራስ አቅም ለመሸፈን እየተሰራ መሆኑን የሲዳማ ክልል ርዕሰ መስተዳደር ደስታ ሌዳሞ ገለጹ። ርዕሰ መስተዳድሩ በክልሉ ሐዋሳ ዙሪያ ወረዳ በክላስተር እየለማ ያለውን የበቆሎ ሰብል ጎብኝተዋል። በክልሉ ምርትና ምርታማነትን ለማሳደግ የምርጥ ዘርና የአፈር ማዳበሪያ አቅርቦት ላይ በትኩረት እየተሰራ መሆኑን ርዕሰ መስተዳድሩ ገልጸዋል።
የምርት ቁመናውን እየተመለከትን ያለ ነው። በጣም ከጠበቅነው በላይ ነው። አምና ባደረግነው ውይይት ግብዓት አጠቃቀም ላይ ችግር ያስከተሉ አካላትንም ተጠያቂ አድርገን አስተምረንም በማለፋችን በዚህ ዓመት ከፍተኛ ጥንቃቄ የተደረገበት፣ ከውይይቱ ልምድ በመውሰድ ደግሞ አርሶ አደሮቹ ተነሳስተው ምርጥ ዘርም ማዳበሪያም ሌሎች ግብዓቶችንም በአግባቡ የተጠቀሙበት ሁኔታ ነው እያየን ያለ ነው። ስለዚህ የተሳካ ስራ እየተሰራ ነው የሚል አጠቃላይ እይታ አለን። ክትትላችን እስከ መጨረሻው ይቀጥላል። ምርጥ ዘርንም ማዳበሪያ ዳፕ ዩሪያውንም ሌሎች አስፈላጊ ግብዓቶችንም አቅርበን ከአርሶ አደሩም ጋር ተወያይተን በቂ ሙያተኛ ድጋፍም አድርገን ከፍተኛ ምርት መሰብሰብ አለብን የሚል የአመቱ እቅዳችንም ስለሆነ ምርታማነትን በመጨመር አጠቃላይ ገበያውንም የማጥገብ ተልዕኮ ይዘን እየሰራን ስለሆነ ዛሬ ላይ እዚህ አካባቢ አይተናል።
በክልሉ በበልግ ወቅት እየለማ ያለው የበቆሎ ሰብል ከራስ የምግብ ፍጆታ አልፎ ወደ ማዕከላዊ ገበያ በመቅረብ ገበያውን በማረጋጋት ትልቅ ድርሻ እንደሚኖረውም ተገልጿል። ሪፖርተራችን አስረሳ ወግሼ እንደገለጸው ክልሉ የጀመረውን የበቆሎ ምርጥ ዘር በራስ አቅም የመሸፈን ተግባር በማጠናከር በመጪው የምርት ዘመን ሙሉ በሙሉ በክልሉ አቅም ለመሸፈን እየተሰራ መሆኑንም ርዕሰ መስተዳድሩ ደስታ ሌዳሞ ተናግረዋል።
ምርጥ ዘር በጣም critical ነው ለእኛ ክልል እና ይህንን ችግር ለመቅረፍ እንዲያስችለን ከአምና ጀምሮ በራስ አቅም ምርጥ ዘር የማዘጋጀቱን ስራ ለመለማመድ ሞክረናል። በዚህም 2600 ኩንታል አዘጋጅተናል። ይሄ አጠቃላይ ከሚያስፈልገን ከ20% በታች ነው። በዚያን ጊዜ ባገኘነው ልምድ በዚህ አመት አስፍተን እንድንሄድ ነው አቅደን እየሰራን ያለ ነው። ከሚያስፈልገን ወደ 15,000 ኩንታል ወደ 7,000 እና ከዛ በላይ የሆነውን በራስ ኃይል ምርጥ ዘር እንድናዘጋጅ እቅድ አዘጋጅተን ወደ ስራ ገብተናል። በአሁኑ ጊዜ ዘር እየተዘራ ነው ያለው።
በከተሞች ያለው የወሰን ማስከበር ስራ መጓተት የቱሉ ቦሎ ኬላ መንገድ እንዳይጠናቀቅ ምክንያት ሆኗል ተባለ። የመንገዱ መገንባት የአካባቢው ማህበረሰብ ችግር እንደሚያቃልል ታምኖበታል። ዋለልኝ ታምር።
ፕሮጀክቱ መነሻውን ቱሉ ቦሎ ከተማ ላይ በማድረግ ሶስት ወረዳዎችን አቆራርጦ ኬላ ከተማ ድረስ የሚዘልቅ 80 ኪሎ ሜትር የሚሸፍን የመንገድ ስራ ነው። ኦሮሚያን ከአጎራባች ክልሎች ጋር የሚያስተሳስረው ይህ ወሳኝ የመንገድ ፕሮጀክት በአስፓልት ኮንክሪት ደረጃ ነው እየተገነባ ያለው። በመንገድ ግንባታው የውሃ ማፈሰሻ ቱቦ፣ የአፈር ቆረጣና ሙሌት እንዲሁም የድልድዮች ግንባታ ተከናውኗል። በአሁኑ ጊዜም 75 ኪሎ ሜትር አስፋልት የተነጠፈ ሲሆን ከአጠቃላይ የግንባታ ስራው 95% ተጠናቋል።
በአጠቃላይ ያው 80 ኪሎ ሜትር አስፋልት ነው ያለው። ከዛው 75ቱ ተሰርቷል። ሶስት ድልድዮች ተጠናቀዋል። 106 culvert ኦች፣ የ pipe culvert ኦች ተሰርተዋል። ከዛ ውስጥ 104ቱ አልቆ ሁለት ነው የሚቀረን። ይህም ኬላ አካባቢ የሚገኝ ነው። በመንገድ ወሰን ምክንያት ያልተሰራ።
የመንገድ ግንባታውን ለማጠናቀቅ የወሰን ማስከበር ስራዎች ተግዳሮት መሆናቸውንም የግንባታው ተቋራጭ ገልጿል።
We have two challenges. First is the Tulbolo and Kela, the right of way issues. And so long time,
ሁለት ችግሮች ገጥመውናል። የመጀመሪያው የቱሉ ቦሎና ኬላ የመንገድ ወሰኖች ሲሆን ሁለተኛው ደግሞ የሲሚንቶ እጥረት ነው።
Iran not hand over this land to us. The second is the shortage of cement.
ሲሚንቶ ግን አሁን እያገኘን ነው።
ውሃ መስመር፣ ኤሌክትሪክ pole ና የመብራት መስመሮች እንዲሁም የመኖሪያ ቤቶች እንደ obstruction የምናያቸው ናቸው። እነሱ ከተነሱልን ስራውን ማጠናቀቅ እንችላለን።
የመንገድ ፕሮጀክቱ ግንባታ ሙሉ በሙሉ ሲጠናቀቅም የአዲስ አበባ ቡታጅራ ሆሳዕናና የአዲስ አበባ ወልቂጤ ጅማ መስመር ያሉትን አውራ መንገዶች ያገናኛል። የጤና፣ የትምህርትና መሰል ማህበራዊ ተቋማት ተደራሽነትን እያሻሻለ መሆኑንም የመንገዱ ተጠቃሚዎች ተናግረዋል።
መጀመሪያ አምቡላንስ አይገባልንም፣ ብዙ ችግር ነበረ። ወላጅ ሲወልድ፣ ልጆች ሲወለዱ ተሸክመን እዚህ ነበረ የምንመጣ። አሁን በዚህ መንገድ ቀጥታ አምቡላንስ ገብቶ ከደጅ አንስቶ ነው እስከዚህ ድረስ የሚያመጣልን ማለት ነው።
መንገዱ ብዙ ነገር ቀንሶ ነው። አሁን ለምሳሌ ነዳጅ ፍጆታ አለ፣ ጎማ አለ፣ spare part አለ። ይሄ ሁሉ ቀንሶልናል። በጣም ደስ ብሎናል።
ትራንስፖርት እጥረት ነበረ። አሁን ያው ወደ ቱሉ ቦሎም ስንሄድ በመጀመሪያ የአዳሪ ብቻ ነበረ የነበረው። ብንታመምም ያም አንደርስበትም፣ አዳሪውም ቶሎ ሲወጣብን፣ አሁን ምንም ችግር የለብንም። ያው ተመስገን።
በቱሉ ቦሎና ኬላ ከተሞች ውስጥ ያሉ የወሰን ማስከበር ስራዎችን በማጠናቀቅ ቀሪ የግንባታው ስራ በአጭር ጊዜ ውስጥ ይጠናቀቃልም ተብሏል።
በኦሮሚያ ክልል በበልግ 1.3 ሚሊዮን ሄክታር መሬት በዘር ለመሸፈን መዘጋጀቱን የክልሉ ግብርና ቢሮ ገለጸ። በኦሮሚያ ክልል ባሌ ዞን የበልግ እርሻ ስራ የማስጀመሪያ መርሃ ግብር ተከናውኗል። አባዲ ወይናይ።
በኦሮሚያ ክልል በበልግ ምርት የሚያመርቱ የተለያዩ አካባቢዎች ላይ ሰብሎችን የመዝራት ስራ እየተከናወነ ይገኛል። የኦሮሚያ ግብርና ቢሮ የዘንድሮ የበልግ እርሻ ስራ በባሌ ዞን በይፋ አስጀምሯል። በክልሉ በሚገኙ በበልግ ምርት አብቃይ ዞኖች በቂ ምርት ለመሰብሰብ እየተሰራ መሆኑን የጠቀሰው የባሌ ዞን ሲናና ወረዳ አርሶ አደሮች ስንዴን በኩታ ገጠም ለመዝራት በቂ ዝግጅት ማድረጋቸውን ይናገራሉ።
በክላስተር ሰርተናል። ይሄ እየሞከርን ነው። ዛሬ ስንዴ ምርጥ ዘር ስንዴ በዩሪያ በዳቢ በሱ ዘርተናል። በክላስተር በጣም ደስ ይለኛል። በጣም እናገኛለን ብለን እናስባለን።
ወቅቱ ቆንጆ ነው፣ ቆንጆ ነው። በዚህ ከቀጠለ በጣም አሪፍ ነው። እንደዚህ ከቀጠለ፣ በክላስተር ከቀጠለ ማለት ነው፣ እጅግ በጣም ጥሩ ነው። ዝግጅቱ ቆንጆ ነው። በጣም አሪፍ ነው። ከዘራ ነው በጣም ጥሩ ነው። እንጠብቃለን። ጥሩ በሄክታር ከ150 70 60 እንጠብቃለን።
የኦሮሚያ ግብርና ቢሮ ኃላፊ አቶ ጌቱ ገመቹ በክልሉ ከ1.3 ሚሊዮን ሄክታር በላይ መሬት በዘር ለመሸፈን በቂ ዝግጅት መደረጉ ተናግረዋል። ይህም ከእቅዱ በላይ መከናወን ነው የጠቀሱት።
16 ሚሊዮን የሚሆን ሄክታር በዘር እንሸፍናለን ብለን አቅደን ወደ ስራ ነው የገባነው ማለት ነው። ከዚህ ውስጥ የበልጉን ስንመለከት ወደ 1.2 ሚሊዮን ሄክታር የሚሆን በዘር እንሸፍናለን ብለን በልግ አብቃይ በሆኑት ዞኖቻችን፣ 9 ዞኖች ናቸው ያሉን። በእነዚህ በዘጠኙ ዞኖቻችን ላይ ወደ 1.2 ሚሊዮን ሄክታር የሚሆን መሬት በዘር እንሸፍናለን ብለን አቅደን ነው ወደ ስራ የገባነው። እስካሁን ድረስ የመሬት ዝግጅቱ በጣም በጥሩ ሁኔታ፣ የዝናብ ሁኔታውም የተሻለ ስለነበረ ዘንድሮ ያቀድነውን እቅድ እናሳካለን ብለን ነው የምናስበው። የመሬት ዝግጅታችን ወደ 1.3 ሚሊዮን ሄክታር አካባቢ አዘጋጅተናል ማለት ነው። ከዚህ ውስጥ ወደ 1.1 ሚሊዮን ሄክታሩ ደግሞ በዘር ተሸፍነዋል ማለት ነው።
የባሌ ዞን በበልግ ምርት ይታወቃል ያሉት የኦሮሚያ ግብርና ቢሮ ኃላፊ አቶ ጌቱ ገመቹ አርሶ አደሮች በቂ ዝግጅት እንዲያደርጉ ስራዎች ተሰርተዋል ብለዋል።
ባሌ ላይም እያካሄድን ያለነው የበልግ የዘር ማስጀመሪያ እንትናችንም ላይ አርሶ አደሮቻችን መሬታቸውን አስቀድሞ አዘጋጅቶ ወደ ዘር እየገቡ ነው ያሉት። በብዛት አርሶ አደሩ መሬቱን የማዘጋጀት ጉዳይ ላይ አስቀድሞም ስለጀመረ፣ እዚህ አካባቢ የበልግ ምርትም ስለሚታወቅ በስፋት ገብቶበት ሲንቀሳቀሱ ነው የነበረውና አጠቃላይ ከበልግ ጋር አያይዘን ስንመለከት የዘንድሮ የዝናብ ሁኔታው የተሻለ ስለሆነ ጥሩ ምርት ይገኝበታል፣ ሰፊ መሬትም ይሸፈናል ተብሎ ይገመታል ማለት ነው።
ለአርሶ አደሮች ለግብርና ስራ የሚሆን ግብዓት መቅረቡ የተጠቀሰ ሲሆን በክልሉ በአጠቃላይ በ2016/17 የምርት ዘመን 16 ሚሊዮን ሄክታር መሬት በዘር ለመሸፈን ይሰራል ተብሏል።
የፖሊሲ ጥናት ኢንስቲትዩት ከከተማ ልማት የፖሊሲ ጥናትና ምርምር ማዕከል ጋር በመተባበር ጥናት ማካሄዱን አስታወቀም። ጥናቱ በተካሄደባቸው 10ሩም ከተሞች የሊዝ አዋጅን ከመረዳት ጀምሮ ክፍተቶች እንደተገኙባቸው ተመላክቷል። ሜሮ ምትኩ።
የፖሊሲ ጥናት ኢንስቲትዩት ከኢንዱስትሪና ከተማ ልማት የፖሊሲ ጥናትና ምርምር ማዕከል ጋር በመተባበር የከተማ መሬት የሊዝ ገበያ ባህሪያት በኢትዮጵያ በሚል ጥናት ማካሄዱን አስታወቀ።
ከቅርብ ጊዜ ወዲህ ሀገራዊ ፈተና እየሆነ የመጣውን የከተሞች የመሬት አጠቃቀምና አያያዝ በተመለከተ የሀገራችን የከተማ መሬት ሊዝ ግብይትና አቅርቦት በሚል ርዕስ ላይ የተካሄደው ጥናት በ10 የሀገሪቱ ክልሎችና ከተሞችን ያካተተ፣ ከሊዝ የመሬት ይዞታ ባለሙያዎች፣ ከመንግስታዊ አካላት እንዲሁም ጉዳዩ ከሚመለከታቸው የግብይት ሰንሰለት ተዋናያንን ያሳተፈ ሲሆን፣ የተደራጁ መረጃዎችን በመፈተሽ አጠቃላይ የከተማ መሬት ግብይት ሂደቱን ከጅምሩ እስከ ፍጻሜው ድረስ ያለውን ሂደት መረጃ ዳስሷል።
በከተማ መሬት የሊዝ ግብይት ላይ ወደፊት ሊወሰዱ ከሚገባቸው እርምጃዎች መካከል በሊዝ የተላለፉ መሬቶችን አልሚዎች ሲወስዱ ለታለመለት ልማት መዋላቸውን የሚከታተል ስርዓት መዘርጋት እንደሆነም ተጠቅሷል።
ከአጭር ጊዜ የከተማ የመሬት ሊዝ ስርዓቱን በተደራጀ እና የተቀናጀ የመሬት መረጃ አያያዝ ስርዓት ማሻሻል እና በመደገፍ ቀጣይነት ያለው ስራ መስራት። ሌላኛው በሊዝ የተላለፉ መሬቶች አልሚዎች የወሰዱትን መሬት ለታለመለት ልማት ማዋላቸውን የሚከታተሉበትን ስርዓት መዘርጋት ይሆናል።
ጥናቱ በተካሄደባቸው 10ሩም ከተሞች የሊዝ አዋጅን ከመረዳት ጀምሮ ክፍተቶች እንደተገኙባቸው ተመላክተዋል ያሉት ደግሞ ዶክተር ኢዩኤል ታምራት ናቸው።
ስለዚህ የጥናቱ ዋነኛ አንዱ ግኝት የከተማ መሬት የሊዝ አያያዝ መረጃ፣ መሬት አያያዝ መረጃችን ክፍተቶች እንዳሉበትና በጣም ደካማ መሆኑን ነው አንዱ ያሳየው። ስለዚህ ይሄ ራሱን የያዘ መፍትሄ ይፈልጋል። ሁለተኛ ከከተማ ገቢዎችም ከሊዝ የሚገኘውም ገቢ እና አዋጁን በመተግበርም ዙሪያ ክፍተቶች አሉ።
የመሬት መረጃ በአግባቡ ተደራጅቶ ባለመቀመጡ ምክንያት በጥናቱ ላይ እክል ፈጥሮ እንደነበር አቶ ገበየሁ አየነው ተናግረዋል።
በጥናቱ ላይ ትልቁ ችግር መረጃ ነው። ማንኛውም ጥናት እንግዲህ ትልቁ ዋናው ልቡ የሚባለው መረጃ ነው። መረጃ በመሰብሰብ ላይ እንዳልኩሽ የመሬት መረጃ በከተሞች ላይ በአግባቡ ተደራጅቶ በአናሎግ እና በዲጂታል በአግባቡ ተደራጅቶ መያዝ አለበት። ነገር ግን ብዙ ክፍተቶች የሚስተዋሉበት ነው። ስለዚህ ይሄን የዚህ ጥናት መረጃ ለመሰብሰብ በጣም ትልቅ ችግር አጋጥሞናል ማለት ነው።
የፖሊሲ ጥናት ኢንስቲትዩት ከኢንዱስትሪና ከተማ ልማት የፖሊሲ ጥናት ምርምር ማዕከል ጋር በመተባበር የከተማ መሬት የሊዝ ገበያ ባህሪያት በኢትዮጵያ በሚል ርዕስ የተለያዩ ከተሞችን ናሙና በመውሰድ የተጠናውን ጥናት ለፖሊሲ ግብዓት ከመዋሉ በፊት ከባለድርሻ አካላት ጋር ውይይት አካሂዷል።
በዘመን ተሻጋሪ አይረሴ ስራዎቹ ለኢትዮጵያ ዘመናዊ የሙዚቃ ኢንዱስትሪ ባደረገው አበርክቶ የሙዚቃው ንጉሥ ተብሎ የተወደሰውና በሀገር ፍቅር ማህበር የሙዚቃ ሕይወትን እንደጀመረ የሚነገርለት አርቲስት ጥላሁን ገሰሰ ከዚህ ዓለም በሞት የተለየው በ2001 ዓ.ም ልክ በዚህ ሳምንት ነበረ። አንጋፋው ድምፃዊ ጥላሁን ገሰሰ እስከ ህልፈተ ሕይወቱ ድረስ በሕዝብ ዘንድ ተወዳጅነትን ያተረፉለትን አያሌ የሙዚቃ ስራዎችን አበርክቷል። መግደላዊት ደረጀ ተጨማሪውን ይዛለች።
ስቀመጥ ስነሳ
ተፈጥሮ ሳትሰስት በሰጠችው ድምፅ የሙዚቃ አፍቃሪያንን በሐሴት ያስጨፈረ የመድረክ ላይ ንጉሥ እንደነበር ይነገርለታል አርቲስት ጥላሁን ገሰሰ። የኢትዮጵያን ዘመናዊ ሙዚቃ በምርኮ ያዋለ ነው የሚሉትም አሉ። የዘመን ምልክት የሆነው ጥላሁን ገሰሰ በ1933 ዓ.ም መስከረም 17 በቀድሞ በወሊሶ አውራጃ ጎሮ ወረዳ ነበረ ውልደቱ። በ1939 ዓ.ም የገባበት በወሊሶ የሚገኘው የቀድሞው የራስ ጎበና ትምህርት ቤት የሙዚቃ ሕይወቱ ጥንስስ የተጠነሰሰበት ነው። በወቅቱ የነበሩት የትምህርት ቤቱ ዳይሬክተር ለሙዚቃ የነበረውን ዝንባሌ እያዩ ያግዙት ጀመር። ጥላሁንም የሰማውን በቃሉ ይዞ ማንጎራጎር ስራው አደረገው። ከሙዚቃ ጋርም ልብ ለልብ ተዋወቀ። በአንድ የህይወት አጋጣሚም ኑሮውን በአዲስ አበባ ለማድረግ ጠቅልሎ ገባ። ወደ መዲናይቱ ከመጣም በኋላ የድምፃዊነት ህይወቱን አሃዱ ብሎ ጀመረ።
እኔም እገዛለሁ ምናልባት እድሌ።
በ1947 ዓ.ም ሀገር ፍቅር ማህበርን የተቀላቀለው ጥላሁን ገሰሰ ከኢትዮጵያ ሙዚቃ መሰረታዊ ቅኝቶች ጋር ለመተዋወቅ እድል አገኘ። በሀገር ፍቅር ማህበር ቆይታውም ጥላ ከለላዬ፣ ጽጌረዳ ነሽ፣ ደጉ ንጉስና ፍቅሬ ሰውነቴ የተሰኙ በህዝብ ዘንድ ቅቡልነትን የፈጠሩለትን ስራዎች ሰርቷል። ከሀገር ፍቅር ማህበር ቀጥሎ በተቀላቀለው የክቡር ዘበኛ ኦርኬስትራ ደግሞ የጥላሁን ገሰሰ ተፈጥሯዊ ክህሎት ፍንትው ብሎ የታየበት ዘመን ነው። የንጉሳዊ ስርዓት መውደቅን ተከትሎ በወታደራዊው ደርግ ዘመን ኦርኬስትራው የአንደኛ ክፍለ ጦር የሙዚቃ ባንድ ከተባለ በኋላም ጥላሁን የባንዱ ኮከብ ድምፃዊ ሆኖ እስከ 1970ዎቹ መጨረሻ ድረስ መዝለቅ ችሏል።
ከክቡር ዘበኛ ኦርኬስትራና የአንደኛ ክፍለ ጦር ባንድ በተጨማሪም በተለያዩ ኦርኬስትራዎችና ባንዶች ታጅበው መዝፈኑ የማይዘነጋ ታሪኩ ነው። ጩኸቴን ብትሰሙ፣ እኔ ነኝ ወይ አንቺ፣ አይከዳሽም ልቤ፣ በይደና ክረሚ፣ የኔ ፍላጎቴ በዛን ወቅት ከሰራቸው ስራዎች ይጠቀሳሉ። ጥላሁን ዛሬም ድረስ ከመቃብር በላይ በዋሉት ስራዎቹ የተጫወታቸው ዜማዎች የየዘመኑ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ሁነቶች ማህደር ለመሆን በቅቷል። አርቲስት ጥላሁን ገሰሰ በረጅሙ የድምፃዊነት ህይወቱ የሀገር ፍቅርን ጨምሮ ያልዳሰሰው ርዕሰ ጉዳይ የለም። ሀገርና ሰንደቅ፣ ሰላምና ፍቅር፣ ትዝታና ናፍቆት፣ ማግኘትና ማጣት፣ ሳቅና ለቅሶ፣ ህይወትና ሞት፣ መውደቅና ስኬት፣ ጥያቄና ምጸት፣ ጊዜና ቀጠሮ፣ ነጻነትና ፍትህ፣ መውደድና መጥላት፣ ዝምታና ጩኸት፣ ጽድቅና ኩነኔ፣ ሀብትና ድህነት፣ ሌላም ሌላም። መንግስት ለሚያካሂዳቸው ሀገር አቀፍ መርሃ ግብሮች የማጀቢያና የማነቃቂያ ዘፈኖችን ይሰራም ነበር። ላብነት እድገት በህብረትን መጥቀስ ይቻላል። ከጥላሁን ገሰሰ በርካታ ዘመን ተሻጋሪ ስራዎች መካከል በጦር ሜዳ የሰራዊቱን ወኔ በማነሳሳት ሀገራዊ ስሜትን የሚያጠነክሩት እንደ አጥንት የሚከስከስ አይነት ስራዎቹን ማንሳት ይቻላል። በ1990ዎቹ መጨረሻ ለአድናቂዎቹ እንካችሁ ያለው ቆሜ ልመርቅሽ አልበም የድምፃዊነት ዘመኑ የመጨረሻ አልበም ነው። የጥበብ ህይወቱን ስለ ኢትዮጵያ በመዝፈን ያሟሸው አርቲስት ጥላሁን ገሰሰ ስለ ኢትዮጵያ እየዘፈነ ኖሮ ጣፋጭ ቅላጼውን፣ አቻ ያልተገኘለት የመድረክ አቀራረቡን በህዝቡ ልብ አኑሮ ህይወቱ ያለፈው በዚህ ሳምንት 2001 ዓ.ም ነበረ። ትንፋሼ ተቀርጾ ይቀመጥ ማልቀሻ እንዳለውም ድምፁን በአፍቃሪዎቹ ውስጥ ተክሎ ያለ ዘመን ገደብ ሲዘከር ይኖራል።
አቶ አደም፣ ባለፉት 6 ዓመታት በፖለቲካው መስክ የነበሩ ስኬቶች ምንድን ናቸው? ተግዳሮቶቹስ?
በሀገራችን ከህዝብ ይሁንታ ከምርጫ ስርዓት ውጪ ስልጣንን በኃይል ማሳካት እንደማይቻል ማረጋገጥ መቻላችን ነው።
የነበሩ የኢኮኖሚ ችግሮችን የፈቱ፣ ተጨባጭ ለውጥ ያመጡ ናቸው ማለት ያስችላል?
አንደኛውና የመጀመሪያው ሁሉንም ኢትዮጵያውያን ያካተተ ያቀፈ ወጥ ሀገራዊ ፓርቲ ብልጽግና ፓርቲ መመስረት መቻሉ ነው።
እነዚህ ውይይቶች ዓላማቸው ምን ነበረ?
ሌሎች የፖለቲካ ፓርቲ አመራሮችንም በመንግስት ኃላፊነት ላይ ማሳተፍ ፖለቲካችንን ለማዘመን የተገኘ ውጤት ትልቅ ነው። ችግሮችን በሰላማዊ መንገድ በውይይት በንግግር መፍታት ከምንም ነገር በላይ የምናስቀድመው ጉዳይ ነው።
የኑሮ ውድነቱን ለመፍታት ምን አቅጣጫ አስቀምጧል መንግስት?
በኑሮ ውድነት ማህበረሰቡ እየተቸገረ ያለበት ሁኔታ አለ። ይሄ በመንግስት ደረጃ ይታወቃል።
የብልጽግና ፓርቲ ከህወሓት ጋር ምክክር መጀመሩን መረጃዎች ይፋ ተደርገዋል እና ከነዚህ ምክክሮች ተጠባቂው ነገር ምንድን ነው?
የይገባኛል ጥያቄ የሚነሳባቸው አካባቢዎች ችግር ሰላማዊ፣ ህጋዊ እና የህዝብ ወሳኝነትን ባረጋገጠ አኳኋን መፍትሄ የሚያገኝበትን ሁኔታ ለመፍጠር ውይይቶች ተደርጓል። ስምምነት ላይም ተደርሷል።
እነዚህ ስራዎች በተጨባጭ ያመጡት ለውጥ ምንድን ነው?
እንደ መንግስት በየአካባቢው የህግ በላይነትን ለማስከበር የጀመርነውን ጥረት አጠናክረን የምንቀጥል ይሆናል።
ከውጭ የመረጃ ምንጭ።